እቺ ቤተ ክርስቲያን የሚነካ፣ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚነካ ማንኛው ባለስልጣን እድሜ የለውም። ባንዲራ ተሸከማችሁ ብሎ ክላሽ መተኮስ ምን ማለት ነው? ጀግንነት እኮ አይደለም፣ ሴታ ሴትነት ነው፣ ወንድነት አይደለም። ዝም ብዬ አልታረድም። ለቤተ ክርስቲያኔ፣ ለሃይማኖቴ፣ ለሀገሬ በሰይፍ እከለላለሁ። ወደ ኋላ ማለት ነው። ባንዲራዋን የሚጠሉ በሽተኞች፣ ህመምተኞች፣ የኢትዮጵያ ቅድስና የሌላቸው ኢትዮጵያውያን ያልሆኑ ሰዎች ናቸው። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ ልደቱ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። እንግዲህ ከልደተ ክርስቶስ ጀምሮ እስከ የካቲት 8 ቀን በዓለ ኤጲፋንያ ይሉታል፣ መገለጥ፣ የጌታ መወለድን የምስራች የሚነገርበት ዕለት ስለሆነ እንግዲህ እናንተም ጠንክራችሁ ለወደፊቱ ይህ ማህበራችሁን በዚህ በበለጠ እንድትሰሩ አደራ ነው የምንለው። ሌላ በተረፈ አንድ መልእክት ደስ ያለኝ የኢትዮጵያ ባንዲራ በመልበሳችሁ አደንቃችኋለሁ። ሕዝባችን ባንዲራ ስለለበሰ አይገደልም፣ ነውር ነው። ሰዎች ባንዲራዋ ይለብሷታል። ባንዲራዋን የሚጠሉ በሽተኞች፣ ህመምተኞች፣ የኢትዮጵያ ቅድስና የሌላቸው ኢትዮጵያውያን ያልሆኑ ሰዎች ናቸው። እንኳን ሌላ ቀርቶ በዚህ በአፋር እቺ ባንዲራ ያውቋታል፣ ግመሎች ራሳቸው ያውቋታል። ለምንድን ነው የሚያንገበግበን? ለምንድን ነው የምንቸገረው? ይህ እኮ የኢትዮጵያ ባንዲራ ነው። ባንዲራ አትልበሱ፣ ባንዲራ አታድርጉ፣ ምን ምን። ደረጀ ዘወይንዬም ሁሉ ጊዜ የኢትዮጵያ ባንዲራ ለብሶ ነው የሚመጣ የነበር። ዛሬ ግን ነጭ በነጭ ነው ለብሶ የመጣው። ሲያምርባችሁ እንኳን ደስ አላችሁ። በባንዲራችሁ ኩሩ፣ በባንዲራችሁ ኩሩ፣ በሀገራችሁ ኩሩ። እቺ ቤተ ክርስቲያን በጋራ ሁነን እንጠብቃት። ነገም ለቅሶ ከነገ ወዲያ ለቅሶ፣ ነገ ሞት ከነገ ወዲያ ሞት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሞት ነቅሎ ያጥፋልን። ሰሞኑ እነዚህ ሰዎች ልጆቻችን በሞት የተለዩ ነፍሶቻቸው አብርሃምና ይስሐቅ ያረፈበትን በመንግሥተ ሰማያትን ያሳርፍልን። ምን አደረገች ይቺ ቤተክርስቲያን? ምን በደለች? ምን አስቀየመች? ስላስተማረች ሀገር ብለን ከጠራናት በኋላ እንዳይመስላቸው ኢትዮጵያን አትፈርስም፣ ቤተክርስቲያንም አትፈርስም። ሊያፈርሷት የፈለጉ ሰዎች እነሱ ይፈርሳሉ። እቺ ቤተክርስቲያን የሚነካ፣ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነካ ማንኛው ባለስልጣን እድሜ የለውም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ለሀገራችን ለኢትዮጵያ ግርማ ሞገስ ነው። የተዋሕዶ ልጆች በዚህ በመመላለሳችሁ እንኳን ደስ አላችሁ ነው የምለው። አንበሳ ሁኑ፣ አናብርት ሁኑ። እስከ መቼ? እስከ መቼ? እስከ መቼ? ገደብ ሊኖረው ይገባል። ማንኛው የመንግስት አካላት ሁሉ ከዚች ቤተክርስቲያን እጃቸውን ያንሱ። ስናገር ማዕበሉ ብዙ ነው። ለምንድን ነው እንደሚገፈትሩን? የማይተማመን ጓደኛ በምን በምን ሲማማል ይውላል? በየጫካው ማልልኝ ማልልኝ። እቺ ቤተ ክርስቲያን ሕይወታችን ናት፣ አለኝታችን ናት፣ ምሰሷችን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በመሆናችሁ እንኳን ደስ አላችሁ ነው።
እቺ ቤተ ክርስቲያን ጠብቋት፣ በጋራ ሆነን እንጠብቃት። ለደሞዝ እያልን ጊዜ እያሳለፍን ልጆቻችን ሲመቱ ዝም፣ መሬቷ ሲወረድ ዝም፣ መለፍለፍ ብቻ ወደ መሬት የወረደ ስራ መሰራት አለበት ብዬ ነው የማስበው። አሁን ሲያምርባቸው አታዩት? እስቲ ብድግ በሉ የኢትዮጵያ ባንዲራ የለበሳችሁ ሴቶች ሁሉ እስቲ ብድግ በሉ። አያምርባቸውም? እስቲ ንገሩኝ። እቺ የሀገራችን አርማ የሀገራችን ምሰሶ ናት። መሀሉ ላይ እኮ ታርጋ የተለጠፈበት እኮ ያኔ ለጥፎ ያስቀመጠው እንጂ የኢትዮጵያ ባንዲራ አይደለም። ሶስቱ ህብረ ቀለማት ናቸው። ምሳሌ ያላቸው፣ ታሪክ አላቸው፣ አመጣጥ አላቸው። ዝም ብላ አይደለም የተቀበለችው። የእግዚአብሔር ሀገር ነው። ለባንዲራ እየተባለ ሰው ለምን ይደበደባል? ሰው ለምን ይታሰራል? ሰው ለምን ይገደላል? እባክህ አምላካችን ሀገራችንን ኢትዮጵያን ሰላም አድርግልን። ባንዲራ ተሸከማችሁ ብሎ ክላሽ መተኮስ ምን ማለት ነው? ጀግንነት እኮ አይደለም፣ ሴታ ሴትነት ነው፣ ወንድነት አይደለም። ከእንግዲህ አንፈራ፣ ከእንግዲህ አያንበረክኩንም። አባቶች በትዕግስት ብለን አያንበረክኩንም። ለሀገራችን ስንል ነው። አባቶች ስለሆነ ዝቅ ብለን የምናየው። በተለይ ከእንግዲህ ወይ ሞት ወይ ህይወት ነው። ቤተክርስቲያናችን እኔ ብዙ አልናገርም፣ ትንሽ አመም ስላደረገኝ አመሰግናለሁ። ስለጠራችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። ማህበራችሁን ማህበረ መላእክት፣ ማህበረ ጻድቃን ያድርግላችሁ። እግዚአብሔር በፍቅር ተሳስራችሁ እቺ ቤተክርስቲያን የምትጠብቋት ያድርግልን። ጎበዞች ሁኑ። በተለይ አቃቂ ልጆች ጎበዞች ናቸውና እንድትጠነክሩ አናብስት አናብርት ሆናችሁ እንድትገኙ እግዚአብሔር ይፍቀድላችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ስጦታ ሰጪ ሳይሆኑ ስጦታ ተቀባይ ኖት ብፁዕ አባታችን። ቀብድ ነው ይሄ ነገር፣ ቀብድ ነው። ጠርጥሩ፣ ነገ እንዳይለዩዋቸው ነው። ለምናደርገው አገልግሎት፣ እያደረግንም ላለው አገልግሎት ከጎናችን ስላልተለዩ ስጦታውን ለእኛ ወደዚህ አምጥቶ አቀፋችሁት እንደ ሕፃን ልጅ አምጥቶት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር አባታችን መላከ ሕይወት ቆሞስ አባ ሳሙኤል የታላቁ ገዳም አስተዳዳሪ፣ ለብፁዕ አባታችን ለበረሃው አርበኛ ለብፁዕ አቡነ መቃርዮስ ግሩም ነው። ቤተ መቅደሱን ሰጥተዋቸዋል። እንግዲህ ቤተ መቅደሱን ምዕመናኑን የጃቲ ቅድስት ኪዳነ ምሕረትን ነው የሰጡትና ኪዳነ ምሕረት እንግዲህ ኪዳን ማለት ውል ስምምነት ነው። ውል ስምምነት አባትና ልጆች ፈጽመዋል። እልል ብላችሁ እግዚአብሔርን አመስግኑ። በእውነት ይገባቸዋል ብፁዕ አባታችን። ሌላው ብሩክ ይናገራል መልእክቱን።
እንደምን ዋላችሁ? ንገሩኝ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው የፈቀደልን የወደደ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። አባታችን እንደሚመጡ አላውቅም ነበርና በጣም ነው የደነገጥኩት። ለእርሶ ስጦታ የሚያሰጥ ስብዕና አይደለም፣ በፊቶት የሚያቆመኝ ስብዕና የለኝም። ነገር ግን እነ ዳዊት ይህን ፕሮግራም ሲያዘጋጁ ለፕሮግራም ማስዋቢያ ጥበብን የሚሰጥ እግዚአብሔር ነውና እዚህ ጋር የምታዩትን የእመቤታችን የወላዲተ አምላክ ስዕል አድኖ አለና አንድ ነገር ብቻ ነው መናገር የምፈልገው። የአቃቂ ቃሊቲ ክፍለ ከተማ ወጣቶች በሙሉ፣ የማህበራት አባል፣ የጽዋ አባላት በሙሉ ከአባታችን ጎን እንቆማለን።
አባታችን የያዙት ዓላማ ቤተክርስቲያንን ማስከበር ነውና አንድ አባት የገዳም አባት ያሉኝን መቼም አልረሳውም። ቤተክርስቲያንን እንደ ፍቅረኛችሁ እዩዋት አሉኝ። እንደ ፍቅረኛችሁ ስታዩት ፍቅረኛችሁን የወደደላችሁን ትወዳላችሁ፣ የጠላችሁን ደግሞ ትጠላላችሁ ብለውኛልና አባታችን ዛሬ ቤተክርስቲያንን በደንብ እየወደዱልኝ ስለሆነ እንዲሁም አባት ሆነው መንጋውን እየጠበቁልን ስለሆነ እንደው ወላዲተ አምላክን እኔም በራሴ እና በአቃቂ ቃሊቲ ክፍለ ከተማ ወጣቶች ማህበራት በሙሉ በሙሉ እቺን ስጦታ ደግሞ እኔም አበረክታለሁ።
እንግዲህ ብፁዕ አባታችን አደራ ተሰጥቶታል። እኔ የምለው ብፁዕ አባታችንን እግዚአብሔር ከዓይን ያውጣቸው ነው፣ ከክፉ ዓይን ያውጣቸው። ምክንያቱም በብዙ ነገር ግንባር ቀደም ስለሆኑ በረሃ ሲባል አሉ፣ ሰው በሚጎዳበት ቦታ አሉ፣ ቤተክርስቲያንን በተመለከተ አሉ። እንደነ አቡነ ኤርሚያስ አይነት እንደነ አቡነ አብርሃም አይነት ጠንካራ አባቶች ወጥተዋልና ቀድመው ስለወጡ እግዚአብሔር እንዲጠብቅልን ለጸሎት ስንቆም ብፁዕ አባታችንን እናስብ። እንደው ምን ተሰማዎት ሲሸለሙ?
በእርግጥ ይህን ሽልማት ስጦታው ስጦታ ነው፣ ትንሽ ስጦታ አይደለም። የእመቤታችን የቅድስት ድንግል ማርያም ስለ ፍቅር ወልዳ ነው። ይችም የኢትዮጵያ አስራት ሀገሯ የድንግል ማርያም አስራት ሀገር ናት። የግድ ግዴታችን ነው። መጫወቻ አንሆንም። ይቺ ቤተ ክርስቲያን በእኛ ጊዜ ተዋርዳ ዝቅ ብላ ማየት አልፈልግም። ሁሉ እየሰሩብን ያሉ በየመስሪያ ቤቱ ተሰግስገው ያሉ ፕሮቴስታንት ብዙዎች ናቸው። የማናቃቸው ይመስላቸዋል። በተለያየ መስሪያ ቤት በተለያየ ኃላፊነት ያሉ እነሱ ናቸው። ግድ የለም እግዚአብሔር ጊዜ ይዘን ጊዜያቸውን ይጠብቁ። ዛሬ እነሱ ባለስልጣናት ሆነዋል። ነገ ደግሞ ደብቁን ደብቁን ጊዜ ይመጣል። እቺ ቤተክርስቲያን የነካ ንብ ሲነኩት ምን ይሆናል? ምን ይሆናል? መጥቶ ይነድፋል አይነድፋል? እኛም አንነካም። ከነኩን ግን እናሸንፋለን። አባቶችም እቺ ቤተክርስቲያን የመጠበቅ ኃላፊነት አለባቸው። ቅድም ወንድማችን ነው። ዛሬ ዝም ብሎ ቁጭ ብሎ መቀመጥ ይሄ ወቅቱ አይደለም፣ ሰዓቱ አይደለም። ወጣት ቀድሞ ነው ሄደዋል። የእኛ አባቶች ግን ዝም ብለዋል። ዝም ብዬ አልታረድም፣ ለቤተ ክርስቲያኔ፣ ለሃይማኖቴ፣ ለሀገሬ በሰይፍ እከለላለሁ። ወደ ኋላ ማለት ነው። የቤተ ክርስቲያናችን መብት እናስከብራለን። አሁን ያላችሁበት ቦታ ደግሞ ካርታ የምትይዙበት ሩቅ ሳይሆን ቅርብ ነው። የማይገቡበት ነገር የለም። ይኸው በዛ አጥር ላይ ከጎላ ገፍቶ መጡ። በእናንተ የተወሰነ ጭቅጭቅ ነበረ። አሁንም ነገ ነገ እሺ እሺ እያሉ ሁሉ ጊዜ እኛ ቤት እሺ እሺ ስለሆነ እነሱ ስራቸው ይሰራሉ። በጅል ቤት ምን ይቆረጣል? ሞፈር ይቆረጣል። ጅሎች ሆነን መጓዝ ስለማንችል እግዚአብሔርን ይዘን ወላዲተ አምላክ ድንግል ማርያም ይዘን ሀገራችንን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማስከበር ግዴታ አለብን። ወጣቶች ወደ መሬት የወረደ ስራ እንስራ። በየመድረኩ ዲስኩር መናገር አይደለም። አካሄዳችን፣ አረማመዳችን ሕግን የተከተለ ይዘን የተጓዝ እንደሆነ ግን እናሸንፋለን። እግዚአብሔር ከእናንተ ጋር ይሁን። ይሄ ሽልማቱ message ስላለው ገባኝ። እንግዲህ ይህን በምትሰሩበት ጊዜ ብዙ የምናየው ነገር ይኖራልና ለዚያ ያድርሰን።
ተግባባን ማለት ነው። እንግዲህ ብፁዕ አባታችን ባይሸለሙም መስቀልን ስለተሸለሙ ወንጌል መስቀል መከራ ነው፣ አብረውን እንደሚሆኑ ተስፋ እናደርጋለን። እንግዲህ እንደነዚህ አይነት ጠንካራ አባቶችን እግዚአብሔር ሰጥቶናልና ክብርና ምስጋና ለእርሱ። በርካታ ብፁዓን ሊቃነ ጳጳሳት በተደረገው ቤተክርስቲያን ላይ ግፍ ቆርጠው ተነስተዋል። ከቅዱስ ሲኖዶስ መግለጫ ወይንም ማስጠንቀቂያ ሳይሆን ጠንካራ ውሳኔ እንዲሰጥ አደራ እንላለን። ደግሞም ይሆናል። ይሆናል አይሆንም? ነካክተው ነካክተው የተኛውን በሬ ያደረጉት አውሬ ይባላል። የመስቀል አደባባዩ ሲገርመን በሞት መጡብን። ስለዚህ ስለ ቤተክርስቲያናችን ዋጋ ከፍለን ቅድስት ቤተክርስቲያንን ልናስከብር ይገባልና ከአባቶቻችን ጎን በመሆን የአባቶቻችንን ውሳኔ በመጠበቅ ለቅድስት ቤተክርስቲያን እንድንቆም አደራ እንላለን። ስርዓት ባለው መልኩ ጸሎት እያደረግን እንጂ ቢራ እየጨለጥን አይደለም። እየሰከርን እየዘፈንን መሆን የለበትም። ከኃጢአት ተላቀን ንስሐ ገብተን ወደ እግዚአብሔር እየጮህን እግዚአብሔር የቤተክርስቲያንን ስደት እንዲያቆምልን የበለጠ የምንተጋበት ወቅት አሁን ነው። አንተ የምትተኛ ንቃ ይላልና እስካሁን የተኛንበት ይበቃናል። በተለይ ትልቅ ስራ በክብር አረፍ በሉ። በተለይ ትልቅ ስራ ሊሰራ የሚገባው ራሳችን ላይ ነው። ቤተክርስቲያኒቷ የተናቀችው በውስጥ አርበኛ ሆዳደር በሆኑ አንዳንድ አገልጋዮች፣ ቤተክርስቲያንን አሳልፈው በሚሰጡ ሆዴ ሙላ ደረቴ ይቅላ በሚሉ ነውረኞች አማካይነት ነው ቤተክርስቲያን የተናቀችው። በእነሱ ልክ ሰፍተዋት ነው ቤተክርስቲያንን የናቋት። ዛሬ ቤተክርስቲያን ስትደፈር ብዕራቸውን የማያነሱ፣ ወጥተው ፊት ለፊት የማይጋፈጡ፣ ሰላም ሲሆን ግን የፌስቡክ የአውደ ምሕረት አርበኛ፣ ቃለ መጠይቅ ሲባል ቴሌቪዥን ላይ ቀድሞ የሚጣዱ፣ ዛሬ ቤተክርስቲያን ርስቷ ሲነጠቅ ሰዎች ሲሞቱ ግን አንድ ቀን እንኳን ተሳስቶ የማይናገሩ አሉ። ዘመቻው ወደ ራሳችን ሊሆን ይገባል። ቅዱስ ሲኖዶስም እኛም ቤት ሳይጸዳ ግቢ መጽዳት አይቻልም። የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ነው ያለው። ስለዚህ ከ32,000 ሰራዊት በ300 ሰራዊት ነው ጌዲዮን ድል ያደረገው። እንደ ውሻ የሚጠጡትን አባሮ ትጥቃቸውን ታጥቀው በእጃቸው ውሃ ጨልፈው የጠጡትን ይዞ ነው የተዋጋውና ዛሬም እንደ ውሻ የሚጠጡ አንዳንድ አገልጋዮች ናቸው የቤተክርስቲያንን ገበና እየሰጡ አባቶቻችንን እያስናቁ ያሉትና ዛሬ አንድ ሆነን ለቅድስት ቤተክርስቲያን የምንቆምበት ቀን ነው። አሁንም ወደ አንድ ዝማሬ አገልግሎት እንሄዳለን። ዘማሩ ብርሃኑ ጫኔ አንድ ዝማሬ እያደርግና ወደ ቃለ መጠይቅ ነው የምንሄደው።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ሁሉ፣ አጥንቶችም ሁሉ፣ አጥንቶችም ሁሉ የተቀደሰ ስሙ። በደስታ ዘምሪ ነፍሴ ለእግዚአብሔር፣ ጸጥታና ሰላም በሚሰጥሽ ፍቅር። መሰንቆንም አንሺ ቅኔ ተቀኝለት ለውጦሻልና በደስታ ዘምሪ ነፍሴ ሆይ፣ ነፍሴ በደስታ መንፈስ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቁን ሲወያዩ ሲጠራ አድምጪ ቀላዩን ቀላዩ ደመና ጭጋጉ በዙሪያው ከበው ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። መብረቁ ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማው ምድር ተናወጠች ነጎድጓዱን ሰምታ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስም። አሜን። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ